ዓለም አቀፉ የገንዘብ ድርጅት በቅርቡ ባወጣው የሶስተኛ ዙር የኢትዮጵያ ምጣኔ ሀብታዊ ማሻሻያ ምዘና ሪፖርት ውስጥ ስለ ብሔራዊ ባንክ ገለልተኝነት አንስቷል።
ተቋሙ ብሔራዊ ባንክ በገለልተኛ ባለሙያ ሊመራ ይገባል የሚል ምክረ ሀሳብ ቢያቀርብም የኢትዮጵያ መንግስት ይህንን ማድረግ ኢ ህገ መንግስታዊ ነው የሚል ምላሽ ሰጥቷል።
ሪፖርተራችን ኤርሚያስ በጋሻው በጉዳዩ ዙሪያ ባለሙያ አነጋግሮ ተከታዩን ዘገባ አሰናድቷል። እንመልከተው።
ኢትዮጵያ ለዓመታት የተወሰዱ የንግድ ብድሮች ወገቧን አጉብጠዋት ከርማለች። እዚህ ላይ ተጨማሪ ፋይናንስ ማግኘት በማትችልበት ሁኔታ ውስጥ በመቆየቷም ምጣኔ ሀብቷ በውጭ ምንዛሬ እጥረት ክፉኛ ሲፈተን እንደነበር አይዘነጋም። የኢትዮጵያ መንግስት ከአበዳሪ ሀገራትና ከዓለም አቀፉ የገንዘብ ድርጅት ጋር አታካች የዕዳ ሽግሽግና አዲስ የፋይናንስ አቅርቦት ድርድር ሲያደርግም ቆይቷል። ከድርድሩ ጎን ለጎን አገር በቀል ምጣኔ ሀብት ማሻሻያን መተግበር ብቻ ሳይሆን የዓለም አቀፉን የገንዘብ ድርጅት ምክረ ሀሳቦች ተግባራዊ ማድረግም ሌላው የቤት ሥራ ነበር። እንደ መንግስትም ሆነ እንደ አይኤምኤፍ ተደጋጋሚ ገለጻዎች እነዚህ ጥረቶች የውጭ ምንዛሬ ክምችት መሻሻልን ጨምሮ ፍሬ እያፈሩ የማክሮ ኢኮኖሚ መዛባቶችም መልክ እየያዙ ነው። የዓለም አቀፉ የገንዘብ ድርጅት ባለሙያዎች በየጊዜው ወደ አዲስ አበባ እየመጡ በማክሮ ኢኮኖሚ ማሻሻያ ትግበራው ላይ ከመንግስት የሥራ ኃላፊዎች ጋር ይመክራሉ፣ ሲመለሱ ሪፖርት ያወጣሉ። ይህ የተለመደ አሰራራቸው ነው። የውጭ ምንዛሬን በገበያ መምራትን ጨምሮ በእነዚህ ውይይቶች አጀንዳ የሆኑ አብዛኞቹ ምክረ ሀሳቦች በማክሮ ኢኮኖሚው ትግበራው እየተፈጸሙ ይገኛሉ። ከአጀንዳዎቹ መካከል የኢትዮጵያ ብሔራዊ ባንክን አደረጃጀት የተመለከተው ደግሞ አንዱ ነው። ወርሃ የካቲት የዓለም አቀፉ የገንዘብ ድርጅት ዋና ዳይሬክተር ለይፋዊ የሥራ ጉብኝት ወደ ኢትዮጵያ በመጡ ጊዜ ከገንዘብ ሚኒስትሩ አህመድ ሺዴ ጋር የጋራ ጋዜጣዊ መግለጫ ሰጥተው ነበር። በወቅቱ ዝግጅት ክፍላችን ባገኘው አንድ ጥያቄ የማቅረብ ዕድል ጉዳዩን አንስቶላቸው ነበር። In its recent report, IMF expressed some reservations on the proclamation of National Bank regarding its independence and its members of the board members. So, what was your discussion with the government officials regarding this independence of National Bank?
Everybody around the table confirming commitment to independence of the National Bank. Why is this independence important? Because monetary policy decisions have to be made on the basis of evidence. What does the picture look like? Not on the basis of political negotiations.
በጥያቄያችን ላይ እንደጠቀስነው የገንዘብ ተቋሙ በሦስተኛው ዙር የግምገማ ሰነዱ የብሔራዊ ባንክ አደረጃጀት ጉዳይን አካቷል። ሰነዱ ተሻሽሎ የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ማዕከላዊ ባንኮች ሊኖራቸው ከሚገባው የተለመደ የአሰራር ነጻነት እሳቤ ጋር የሚስማማ አይደለም ይላል። አይኤምኤፍ የኢትዮጵያ ብሔራዊ ባንክ ገዢና የቦርድ አባላት ገለልተኛ ባለሙያዎች እንዲሆኑ ምክረ ሐሳብ ያቀረበ ቢሆንም በነበረው ውይይት ከመንግሥት የሥራ ኃላፊዎች ይህን ማድረግ ኢ ሕገ መንግሥታዊ ነው የሚል ምላሽ ነው የተሰጠው። እኛም በጉዳዩ ዙሪያ የምጣኔ ሀብት ባለሙያውን ዋሲሁን በላይን አነጋግረናቸው ነበር።
ሁልጊዜም ገለልተኛ ይሁን የሚለው መንፈስ የሚመጣው ከምንድን ነው? የመንግስት ጣልቃ ገብነት በ central bank ውስጥ እስከምን ርቀት ይሁን ነው ጥያቄው። የፖለቲካ ሰዎች እጃቸውን የሚያስገቡ ከሆነ የፖለቲካ ተመራጮች ያላቸው እድሜ ትንሽ ነው። ለምሳሌ በዲሞክራሲ ሀገር ውስጥ 5፣ 6 እና 4 ዓመት ሊሆን ይችላል የአንድ የፖለቲካ የሚቀመጡ ሰዎች ጊዜ ሌላ term እስኪመጣ ድረስ። ስለዚህ ለሌላ ጊዜ ለመመረጥ ሲሉ አጫጭር ጊዜ ፖሊሲዎችን የማስቀመጥ እድል አላቸው። ነገር ግን central ባንኮች ማስቀመጥ ያለባቸው ያችን ሀገር ለረጅም ጊዜ የሚያሻግሩ ለ25 ዓመት፣ ለ20 ዓመት፣ ለ50 ዓመት የሚያደርስ ፕላን ማስቀመጥ አለባቸው። ደግሞ በ merit መመራት ያለበት ደግሞ ቁልፍ ሴክተር ነው። Monetary policy፣ የአንድ ሀገር monetary policy ከተጣመመ ጠቅላላ ኢኮኖሚው ችግር ውስጥ ነው የሚወድቀው። የ fiscal አፈጻጸም አቅም ችግር ውስጥ ነው የሚወድቀው። ስለዚህ በ merit መመራት ያለበት፣ በአቅም መመራት ያለበት ቦታ ስለሆነ ከፖለቲካ ወገንተኝነት ወጣ ባለ በ merit መምራት የሚችሉ ሰዎች የተቀላቀሉበት ሴክተር ቢሆን ጥሩ እንደሆነ ይሰማኛል እንደም ራሴ።
ከዋሲሁን በላይ የተለየ ሀሳብ ያላቸው በእንግሊዝ ብሪስተል ዩኒቨርሲቲ የምጣኔ ሀብት ተመራማሪው ኢዮብ ባልቻ ጉዳዩን በተመለከተ ባወጧቸው ጽሑፎች ገለልተኝነት የሚባለው ዓለም አቀፉ የገንዘብ ድርጅት አዛዥነትን ሳያቅማሙ መቀበል ነው ይላሉ። የኒዮ ሊበራል አስተሳሰብ የልማትን ጉዳይ በቴክኒካዊ ሂደቶች ብቻ የሚከወን አድርጎ ይመለከተዋል የሚሉት ኢዮብ፣ ይህ ስርዓት ብሔራዊ ባንክን ከመንግስት ነፃ ማድረግ የሚል ማሻሻያ ሲያመጣ የባንኩ ታዛዥነት በኢትዮጵያውያን ሳይሆን በእኔ ቁጥጥር ስር ይሁን ማለቱ ነው ይላሉ።
ለእርሳቸው ዋናው ነገር የፖለቲካዊ ገለልተኝነትና ብቁ ባለሙያነት ብቻ ሳይሆን ብሔራዊ ባንክን የመሰለ ዋነኛ የመንግስት ተቋምን የሚመሩ ሰዎችን ምን አይነት ፖለቲካዊ እይታና ንቃተ ሕሊና፣ ሁሉን አቀፍ የሆነ የሙያና የክህሎት ደረጃ ሊኖራቸው ይገባል የሚለው ነው። ለመሆኑ የሌሎች አገራት ልምድ ምንድን ነው? የማዕከላዊ ባንኮች ገዢዎቻቸውንስ እንዴትና ከየት ነው የሚመርጡት? በተለይ ከኢትዮጵያ ጋር ተቀራራቢ የምጣኔ ሀብት ደረጃ ላይ የሚገኙ የአፍሪካ ሀገራት።
ብዙ የአፍሪካ ሀገራቶች autonomous አላደረጉ። እንደዚህ አይነት experience የለም። ፕሬዚዳንቶች በፕሬዚዳንት የሚመሩትም ሀገራቶች ላይ ፕሬዚዳንቶች ያመጣሉ። የብሔራዊ ባንክ ገዢ እገሌ ይሁንልኝ የሚለውን ምርጫ ያመጣሉ። የራሳቸውን በመመዘኛ ወስደው ማለት ነው። ሚኒስትር እንደሚሾሙት ብለን ልቆጥረው ትችላለህ። በቃ ሚኒስትር መጥተው እንደሚያስቀምጡት፣ የከፍተኛ ፍርድ ቤት ዳኛ መጥተው እንደሚያስቀምጡት የብሔራዊ ባንክ ገዢዎቻቸውን፣ የ central bank ገዢዎቻቸውን ያመጣሉ። ነገር ግን የፓርላማ ስርዓት ካለ በፓርላማ ቀርቦ እንዲጸድቅላቸው መብት ይሰጣሉ። እንግዲህ የኬንያም ስርዓት እንደዛ ነው። እነ ሩቶ ያመጣሉ፣ ግን ፓርላማው እንዲያጸድቅላቸው ያደርጋሉ። ከዛ በተወሰነ መልኩ አንዳንድ ሀገራቶች ላይ ደግሞ ምን ይከለክላሉ? መጥተው ያስመረጡ አካላቶች የማንሳትን ሙሉ መብት ደግሞ አይሰጡም። ለምሳሌ ፕሬዚዳንቶች መጥተው ቢያስቀምጡ የብሔራዊ ባንክ ገዢውን በቀላሉ ሌሎችን እንደሚያነሱት ብድግ ማድረግ የማይችሉበትን restriction ያስቀምጣሉ።
እንግዲህ መቀመጫውን አሜሪካ ዋሽንግተን ያደረገው ዓለም አቀፉ የገንዘብ ድርጅት ማዕከላዊ ባንኮች በፖለቲካ ሹመኞች ሳይሆን ልምድ ባላቸው የባንክና የምጣኔ ሀብት ባለሙያዎች መመራት እንዳለባቸው በተለያዩ ጥናቶቹ ላይ አበክሮ ይመክራል። እዚያው IMF እና ዓለም ባንክ በሚገኙባት ዋሽንግተን ከተማ የሚገኙት የአሜሪካ ማዕከላዊ ባንክ ወይም የፌዴራል ግምጃ ቤት ገዢ ጀሮም ፓውል ግን በፕሬዝደንት ዶናልድ ትራምፕ የተሾሙ የተመዘገቡ የሪፐብሊካን ፓርቲ አባል ናቸው። ምክረ ሐሳቡ ለእነርሱ አይሰራ ይሆን?
መንግስት የግል ድርጅቶችና የእምነት ተቋማት በኦቲዝም ችግር ላይ ልዩ ትኩረት አድርገው ሊሰሩ እንደሚገባ የሚያሳስበውን ዝርዝር ጥንቅራችንን ነው አስከትለን ወደ እናንተ የምናደርሰው።
የኦቲዝም ችግር ያለባቸው ሰዎች ቁጥር ከዓመት ወደ ዓመት እየጨመረ መምጣቱን ከዝግጅት ክፍላችን ጋር በነበራቸው ቆይታ የነገሩን የአእምሮ ጤና ስፔሻሊስት ሐኪሙ ዶክተር ምህረት ደበበ በተለይ ከችግሩ ቤተሰባዊና ማህበረሰባዊ የስነልቦና ጫና ጋር ለተያያዘው ፈተና ዘላቂ መፍትሄ ሊበጅለት እንደሚገባ ነው ያሳሰቡት።
ባለሙያው ኦቲዝም ያስከትላቸዋል ያሏቸውን ጫናዎች ምን መደረግ ይኖርበታል ከነሚለው ምክረ ሀሳባቸው ሪፖርተራችን ዮሐንስ አበረ በተከታዩ ዘገባው በዝርዝር ይነግረናል።
ኦቲዝም በህፃናት የነርቭና የእድገት ሂደት ላይ ከፍተኛ ችግር የሚያስከትል እንዲሁም ልጆች ያላቸውን ግንኙነትና የመግባባት ችሎታ አሊያም ክህሎት የሚጎዳ የጤና እክል እንደሆነ ባለሙያዎች ዘንድ ይነገራል። የኦቲዝም ችግር ይህን የተባለ የተረጋገጠ ሳይንሳዊ መንስኤ እንደሌለው ቢታወቅም ችግሩ ያለባቸው ሰዎች ቁጥር ግን በአሳሳቢ ሁኔታ ከዓመት ዓመት እየጨመረ እንደሆነ ነው ጥናቶች የሚያመላክቱት። ከጉዳዩ አሳሳቢነትና ውስብስብነት ጋር ተያይዞ ችግሩ ያለባቸው ልጆች ብቻ ሳይሆኑ ቤተሰቦቻቸው በአንድም ይሁን በሌላ መልኩ ለማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ሲዳረጉ ይስተዋላል። በተለይም ትኩረታቸውን ኦቲዝም ላይ አድርገው የሚሰሩ የመንግስትም ሆነ የግል ማዕከላት በበቂ ሁኔታ አለመኖራቸው ለወላጆች ችግሩን በእንቅርት ላይ ጆሮ ደግፍ እንዳደረገባቸው ነው ከዚሁ የጤና እክል ጋር በተያያዘ የሚሰሩ አካላት የሚናገሩት። ልጆች በኦቲዝም እንደተጠቁ ከ6 ወር ጀምሮ በሚያሳዩቸው አንዳንድ ምልክቶች መለየት እንደሚቻል የሚያነሱት የአእምሮ ስፔሻሊስት ሐኪሙ ዶክተር ምህረት ደበበ ቀደም ብሎ ችግሩ ከታወቀ ብዙ ነገሮችን ማቅለል እንደሚቻል ነው የነገሩን።
ከ6 ወር በኋላ ልጆች የቋንቋም ስታቅፋቸው የመውደድ፣ ሰው የመፈለግ፣ በአይን የመከተል ነገሮች እየተፈጠሩ ሲመጡ autistic የሆኑ ልጆች አንደኛ ስሜታቸው በጣም ስስ ስለሆነ ምግብ ላይ፣ ንክኪ ላይ፣ ድምፅ ላይ፣ ብርሃን ላይ፣ color ላይ ያላቸው sensitivity ይለያል።
ሌላው በኦቲዝም የተጠቁ ልጆች ከቤት እንዳይወጡ እንዲሁም ከአብሮ አደጎቻቸው ጋር እንዳይቀላቀሉ፣ ከዛ ባሻገርም በእርግማን የመጣ ነው የሚሉና ከሌሎች ተያያዥ ጉዳዮች ጋር በማያያዝ ተገቢ ያልሆነ ትርጓሜ በተለያዩ ሰዎች ሲሰጡ ይሰማል የሚሉት ዶክተር ምህረት ደበበ ይህ እሳቤ ተገቢ ያልሆነና ምንም አይነት ተጨባጭ ማረጋገጫ የሌለው በመሆኑ መሰል የተሳሳተ ግንዛቤ ሊኖር እንደማይገባም ነው የሚያስረዱት።
እዚህ autistic ልጆችን ባህሪያቸውን ስታይ አንዳንድ ጊዜ ከተለመደው የሰው የህፃን ባህሪ ስለሚወጣ ይህማ ሰው ብቻ ሊሆን አይችልም፣ ወይ እግዜር ተቆጥቶ ረግሞናል፣ ወይ ደግሞ ሰይጣን መንገድ አግኝቶ ጉዳት አድርሶብናል የሚል እይታ ውስጥ ይከታል። Understandable ነው፣ ግን ልክ ነው ወይ ልክ አይደለም?
ወላጆችም ሆነ ህብረተሰቡ እንደዚህ አይነት መላምታዊ ግንዛቤን በማስወገድ ለኦቲዝም ተጠቂ ልጆችም ሆነ ለወላጆች አስፈላጊውን ክትትልና ማህበራዊ እገዛ ማድረግ እንደሚገባም ነው አክለው የሚያነሱት። ከዚሁ ባሻገር ኦቲዝም በአንድ ሰው ሊፈታ የማይችል የቤተሰብ፣ የማህበረሰብ እንዲሁም የሀገር ህመም ነው የሚሉት ዶክተር ምህረት ህብረተሰቡም ሆነ የቅርብ ዘመዶች በዚሁ ህመም የተጠቁ ልጆች ያሏቸውን ወላጆች ረፍት እንዲያደርጉና ጫናቸውን እንዲቀንሱ በማድረግ ማህበራዊ ግዴታቸውን እንዲወጡ ነው ያሳሰቡት።
የስነ ልቦናና የማህበራዊ ድጋፉ ነው ዋናው። የመጀመሪያው ነገር ወላጅ እናቶች ላይ ነው ትልቁ burden የሚወድቀው ያለምንም ጥያቄ። አባቶችም በሆነ መንገድ የሚሾልኩበት መንገድ ይኖራል፣ ግን ከነሱም ብዙ አይርቅም። ሌላ ወንድምና እህቶች ታናናሾችና በታላላቆች ያንን need ቤተሰብ ያው በተለያየ በስሜትም ስለሚወሰድ burnout ም ስለሚያደርግ ብዙ ጊዜ ሳይታወቅ በጣም የሚጎዱት ሌሎች ወንድምና እህቶች ናቸው። ለምን በቃ ያ ወላጅ ሁሉ እዛ ላይ ያተኩራል፣ እዛ ላይ ጉልበቱን ይጨርሳል። እና እነዚህ ልጆች አንዳንዴ ወላጅ ባለበት ቤት ውስጥ ያለ ወላጅ ያድጋሉ። እነሱም ደግሞ guilt ይሰማቸዋል። የራሳቸውን ልጅነት ትተው እነሱም ረዳት ወላጅ ይሆናሉ። ልጅ ወንድም ወይም እህታቸውን በመከላከል በመጠበቅ እና እንደ ልጅ ሳያድጉ የሆነ ቦታ gap ይፈጠራል። Emotionally ባልና ሚስቶች ላይ ትልቅ ጫና ይፈጥራል። አተረጓጎሙን ጨምሮ አንደኛው ሌላውን blame ሊያደርግ ይችላል። በአንተ ምክንያት ወይ በአንቺ ምክንያት። ብዙ ጊዜ እናቶችን blame የማድረግ፣ ሁሉም ሰው እንግዲህ ማሳበቢያ የሚፈልግበት ነገር ነው።
ዶክተር ምህረት አክለውም በዚህ ህመም የተጠቁ ልጆች ያሏቸው ቤተሰቦች እርስ በርስ የሚገናኙበትን አውድ በመፍጠርና መረጃ በመለዋወጥ ተከትሎ ሊመጣ ከሚችል የውስጥ ጭንቀትና የስነ ልቦና ጫና ራሳቸውን መጠበቅ የሚችሉበትን መስተጋብር መፍጠር እንዳለባቸው ነው ያስገነዘቡት። አያይዘውም ይህ ትኩረት የተነፈገው ችግር በዘላቂነት መፍትሄ እንዲያገኝ መንግስት፣ የግሉ ዘርፍ፣ የሃይማኖት ተቋማት እንዲሁም ማህበራዊ ድርጅቶች በጋራ መስራት እንዳለባቸው ነው ምክረ ሀሳባቸውን የሰጡት።
ይሄ እንግዲህ በሶስት መንገድ ካልሆነ በስተቀር በአንድ መንገድ አይፈታም። አንደኛ መንግስት special ትኩረት ማድረግ ያስፈልጋል። እነዚህ ዜጎች እንዴት ነው የሚረዱት የሚለውን። እሱ ብቻ ግን አይበቃም። ሌላ ወላጆች ደግሞ mobilize ማድረግ አለባቸው አብረው። ሌላው ግን ይሄ በግል ሴክተርም ያሉ ሰዎች እንደ social responsibility ማህበራዊ ኃላፊነት በሚባለው እነዚህን ህጻናት የሚረዳ ፋውንዴሽኖች፣ ተቋማት ሌላ ሀገር እነዚህ ሌላ የሃይማኖት ተቋማት በቃ ለነፍስ የቀረበ ስራ ይሄ ነው። አሁን እኛ በጣም የሚያሳዝነው ሁሉንም ሃይማኖት ነው የማወራው፣ አንዱን ማለት አይደለም። ሁሉም ሃይማኖት ላይ አንዳንዴ ገንዘቡ የሚወጣባቸውን ነገሮች ስታስብ ብዙ ከነፍስ ጋር ያልተያያዙ ነገሮች ናቸው። እና እንደዚህ አይነት ነገሮች actually የእምነት ተቋማት ፈጣሪን ሊያስደስቱ ከሚችሉበት ነገር አንዱ እንደዚህ አይነት ድጋፍ የሌላቸው ወይም ደግሞ ወላጅ የተቸገረበትን ነገር ቢከፍቱ ለንግድ የማይሆን ዘርፍ ስለሆነ ማለት ነው። ይሄ ለነፍስ ነው የሚሰራው እንደዚህ አይነት ስራ፣ ወይ ለፍቅር ነው የምትሰራው።